እዚህ ቪዲዮ ላይ መጥፎ ህልሞችን ካየን በኋላ እነዛን ህልሞች ለማፍረስና አካል እንዳይለብሱ ለማድረግ ምን ማድረግ አለብን? ሶስት ነጥቦችን ጠቅሼ አስተምራችኋለሁ። ከዚህ በኋላ negative ህልሞችን ስታዩ እንደ ቀልድ አይታችሁ ማለፍ ታቆማላችሁ ማለት ነው። ይሄ ቪዲዮ ብዙዎች ጋር ይደርስ ዘንድ like ማድረጋችሁ እጅግ በጣም አስፈላጊ ነው። ስለዚህ ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩ። ለዚህ ዩቲዩብ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። የማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንሄዳለን። ክብር ለናዝሬቱ ለኢየሱስ ይሁን። ኢየሱስ ጌታ ነው። ደስ ብሎኛል እጅግ በጣም 50 ሺህ subscriber ደርሰናል። ስለዚህ እግዚአብሔር ስለረዳን እግዚአብሔርን እጅግ አድርገን እናመሰግናለን። እናንተም ደግሞ share እያደረጋችሁ ብዙዎች ጋር እንዲደርስ ምክንያት ስለሆናችሁ፣ አብራችሁኝ ስላገለገላችሁ እጅግ አድርጌ ልባርካችሁ ወዳለሁ። እግዚአብሔር አብዝቶ ይባርካችሁ። ወደ ዛሬው ትምህርታችን ስንገባ መጥፎ ህልሞችን almost ሁላችንም አይተን ሊሆን ይችላል። ከመጨነቅና ከመፍራት ባለፈ ነገሮቹ እንዴት መቀየርና መገልበጥ ይችላሉ የሚለውን ነገር እናወራለን በእግዚአብሔር ቃል መሰረት ማለት ነው። እዚህ ጋር ማስተዋል ያለባችሁ ነገር ሁልጊዜ ቀድሞ እግዚአብሔር አንድ ነገር ሲገልጥላችሁና ሲያሳውቃችሁ እነዛን ነገሮች ልታፈርሱ የምትችሉበት እድል እንዳለ እያሳወቃችሁ ወይም እድል እየሰጣችሁ እንደሆነ ልታስተውሉ ይገባችኋል። በመጽሐፍ ቅዱስ ላይ አይተን ከሆነ እግዚአብሔር አይደለም ለዳኑትና እሱን ላወቁት ይቅርና ላልዳኑ ሰዎች እንኳን ህልምን እያሳየ እግዚአብሔር ከመጥፎ ነገር ሲያስመልጣቸው እናያለን። መጽሐፍ ቅዱስ ላይ ኢየሱስ ሲናገር እንደዚህ አለ፣ ያ መንፈስ በመጣ ጊዜ ሊመጣ ያለውን ነገር ይነግራችኋል አለ። ስለዚህ በሕይወታችሁ ላይ ሊመጣ ያለውን ክፉ ነገር፣ ጠላት ያቀደውን ነገር እግዚአብሔር አስቀድሞ ሲያሳያችሁና ሲገልጥላችሁ ያህንን ነገር እንድትቀይሩ፣ እንድትነቁና እንድትጠነቀቁ እያሳሰባችሁ ነው ማለት ነው። የመጀመሪያው መጥፎ ህልምን የምንገለብጥበት መንገድ ምንድን ነው ከተባለ እርምጃን መውሰድ ነው። ምንድን ነው እርምጃን መውሰድ ካላችሁኝ፣ ያያችሁት ህልም ላይ ማስጠንቀቂያ ሊኖረው ይችላል። ያያችሁት ህልም ላይ ይህንን ነገር ማድረግ የለባችሁም፣ ይህንን ነገር ስታደርጉ ነው እንደዚህ የምትሆኑት የሚል ምልክት ሊኖረው ይችላል። ስለዚህ እነዛን ነገሮች ላለማድረግ አስቀድማችሁ መጠንቀቅ ይኖርባችኋል። ከዛ ጥፋትና እዛ ህልሙ ላይ ካያችሁት አደጋ ታመልጣላችሁ ማለት ነው። መጽሐፍ ቅዱስ ላይ ሄደን ስናይ አንዳንድ ሰዎች ይህንን ነገር ባለማድረጋቸው ምክንያት ያዩት መጥፎ ህልም እነሱ ህይወት ላይ ሲፈጸም እናያለን። ትንቢተ ዳንኤል ላይ ትዝ የሚላችሁ ከሆነ ናቡከደነጹር በጣም አስፈሪ ህልም አየ። ይህም ያለው ምዕራፍ 4 ላይ ናቡከደነጹር ያየው ህልም ትልቅ ዛፍ ነበረ አለ። ከዛ በኋላ ግን በዛ ዛፍ ስር የምድር አራዊቶች፣ ወፎች ተጠልለውበት ነበረ አለ። ከሰማይ አንድ ቅዱስ ሲናገር ሰሙ አለ። ያ ዛፍ እንዲቆረጥ ነገር ግን ሙሉ ለሙሉ ጉቶውን ከመሬት እንዳያወጡትና እዛው ጉቶ እንዲቀመጥ እንዲያደርጉ ሲናገር ሰሙ አለ እና እጅግ በጣም ተጨነቁ፣ ልቤ በጣም አዘነ ብሎ ተናገረ ማለት ነው። የሚገርመው ዳንኤል እጅግ በጣም ለረዥም ሰዓት አሰበ፣ ፈዘዘ ይላል። ለምን ሲባል ህልሙ ከባድና መጥፎ ስለሆነ ማለት ነው። ከዛ ነገረው ነገረውና ትርጉሙን ዛፉ አንተ ነህ፣ ስለዚህ ይህንን ካደረግ ጥፋት ይደርስብሃል፣ so መጠንቀቅ ይኖርብሃል ብሎ ነገረው ማለት ነው። ከዛ ግን በጣም የሚያሳዝነው ነገር ናቡከደነጹር ይህንን ነገር አላስተዋለም። ከትንሽ ጊዜ በኋላ ወዲያው እቺን ባቢሎን በእጅ ያጸናኋት እኔ ምናምን ብሎ መመካት ሲጀምር በቅጽበት እግዚአብሔር ወደ ጫካ እንደ በሬ ለ7 ዓመት ጫካ እንዲኖር አደረገው ማለት ነው ከአራዊቶች ጋር። So ይሄ ነገር ናቡከደነጹር ላይ የደረሰበት ምክንያት ምንድን ነው ካላችሁኝ፣ ያህ person ትዕቢተኛ በመሆኑ ምክንያት ያየው ህልም በአካል እንዲደርስበት ምክንያት ሆነ ማለት ነው። ልክ እንደዛው ደግሞ አንዳንድ ሰዎች ደውለው እንደዚህ እንደዚህ አይነት መጥፎ ህልም አየሁ ብለው ይነግሩኛል እና የእነሱ ህልም ውስጥ instruction ወይም ምሪት አለ። ሌሎች ወዳጆቼም የነገሩኝ ነገር አለ። በህልማቸው ብር ሰው መጥቶ ሲጠይቃቸው አይተው ነገር ግን ያህንን ብር ሲሰጡ መጥፎ ነገር እንደሚደርስባቸው ህልማቸው ያያሉ። ከዛ በንጋታው ያዩት ያሃው ሰው ብር ሊጠይቃቸው መጣ ማለት ነው። እነሱ ግን በዚህ ሰዓት shame ሊይዛቸው ሊያፍሩ እኮ ይችላሉ። ግን ካዩት ህልም ስለማይበልጥ no አንሰጥህም ብለው ያንን ሰው መለሱት ማለት ነው። አያችሁ፣ በህይወታችሁ ላይ ይህንን ተግባር ስትወስዱ ከዛ ነገር ታመልጣላችሁ። አንዳንድ ሰዎች ደግሞ ነገ ሊያደርገው ላለው ጉዞ በዛ መኪና እንደሌለበት እግዚአብሔር በህልሙ ይናገረዋል። ነገር ግን ያንን ነገር ቅዠት ነው ብሎ አልፎ ወይም ደግሞ ምንም አልሆንም ብሎ አልፎ እዛ ነገር ውስጥ ሲገባ አደጋ ውስጥ ሲወድቁና በማይሆን ሁኔታ ውስጥ fail ሲያደርጉ አይተናል። ሌላም part ላይ ደግሞ መጽሐፍ ቅዱስ ላይ ስታዩ ዮሴፍ እና ፈርዖንን ታስታውሳላችሁ። ፈርዖን ያየው ህልም ነበረ። 7 ዓመት ድርቅ፣ 7 ዓመት ደግሞ ጥጋብ አይቷል። ከዛ በኋላ ግን ዮሴፍ ጥበብን ነገረው፣ እንዴት ያንን የድርቁን ጊዜ እንዴት አድርጎ ማለፍ እንደሚችል ቀድሞ ምን አይነት ጥበብ መጠቀም እንዳለበት ህልም ውስጥ instruction ነበር። ፈርዖንም ያንን ነገር አስተውሎ ዮሴፍን እዛ ነገር ላይ ሾመው። ከዛ ድርቅ ደግሞ ያቺ ሀገር ብቻ አይደለችም፣ እነ ያዕቆብ እንኳን ሳይቀር እንዲተርፉና እንዲያመልጡ ምክንያት ሆነ ማለት ነው። ስለዚህ በህይወታችሁ ላይ መጥፎ ህልም ካያችሁ በኋላ መውሰድ ያለባችሁን እርምጃና ምሪት ልትወስዱ ያስፈልጋችኋል። መጥፎ ህልም እያያችሁ ስትነቁ ህልም ነበር ውፈይ እንደምትሉት አይደለም። ህልም ማለት በህይወታችሁ ላይ ሊመጣ ያለውን ነገር እግዚአብሔር የሚያሳይበት አንዱ መንገድ ስለሆነ ትኩረት ልትሰጡትና እርምጃ ልትወስዱ መጠንቀቅ ባለባችሁ ነገር ልትጠነቀቁ ያስፈልጋችኋል ማለት ነው። የመጀመሪያው ነገር ይሄ ነው። ሁለተኛው ደግሞ ማድረግ ያለብን ምንድነው ካላችሁኝ የተቃውሞን ጸሎት ከዛ ህልም በኋላ መጸለይ ይኖርባችኋል። አብዛኞቻችን ህልም ካየን በኋላ ለወዳጆቻችን፣ ለጓደኞቻችን፣ ያገባን ለሚስታችን፣ ለባላችን ከነገርን በኋላ ያንን ህልም እንረሳዋለን፣ እንደ ቀልድ እናልፈዋለን። ነገር ግን መጥፎ ህልም ባያችሁ ጊዜ ሁሉ መቃወምና በኢየሱስ ክርስቶስ ስም ያንን ህልም ልትገስጹ ያስፈልጋችኋል። ለምን ካላችሁ negative ነገሮችና የአጋንንት ስራዎች ሁሉ በኢየሱስ ክርስቶስ ስም ይንበረከካሉ ወይም ደግሞ ይፈርሳሉ። አይታችሁ ከሆነ አጋንንቶችን ስናስወጣ በኢየሱስ ስም ብለን ስንናገር፣ እሳት ብለን ስንናገር አጋንንቶቹ መቃጠልና ያለውን atmosphere መቋቋም ያቅታቸዋል፣ ምላሽ ይሰጣሉ። So የኢየሱስ ስም በአንደበታችሁ ኃይል እንዳለው በተግባር ተገልጦ በስጋ ታዩታላችሁ ማለት ነው። ልክ እንደዛው ደግሞ የኢየሱስን ስም ስትጠቀሙ እዚህ የሚታየው የተገለጠው አጋንንት ላይ ምልክት ካሳየና ውጤት ከሰጠ የማይታየውም ዓለም ላይ ይህንን ስም ስትጠሩት ውጤትና ተጽዕኖ እየፈጠረ ነው ማለት ነው። ስለዚህ ይህንን ህልም ባያችሁበት ሰዓት የኢየሱስን ስም ጠርታችሁ ህልሙን መገሰጽና መቃወም ስትጀምሩ ከዛ ህልምና ከዛ የጠላት ፕሮግራም ማምለጥ ትጀምራላችሁ። በዘወይ የኢየሱስ ክርስቶስ ስም የማይችለው ነገር የለም። ለምሳሌ አሁን መንገድ ላይ እየሄዳችሁ የማንንም ስም ብትጠሩ ማንም ዞር ብሎ አያያችሁ። ነገር ግን ኢየሱስ ብላችሁ ስትጣሩ ሰዎች ሁሉ ይዞራሉ። ለምን ካላችሁኝ ኢየሱስ የሚለው ስም እዚህ ምድር ላይ እንኳን ተጽዕኖ የሚፈጥር የሰዎችን ትኩረት የሚስብ ስም ነው። ልክ እንደዛው በሲኦልም እጅግ በጣም የሚያስፈራ ስም ነው። በሰማይም እጅግ በጣም የከበረና ሁሉም የሚንቀጠቀጥለት ስም ነው ኢየሱስ የሚለው ስም። ስለዚህ ይህንን ስም ስትጠሩ አደለም መንፈሳዊ ዓለም ላይ ያለውና እዚህኛው የሚታየው ዓለም ላይ እንኳን ተጽዕኖ የሚፈጥር ስም ነው ማለት ነው። ስለዚህ ይህንን ስም እንደ ቀልድ እንዳታዩት። ህልሞቻችሁን ለመቀየር ኢየሱስ የሚለውን ስም ጥሩት። ለምን ካላችሁኝ እግዚአብሔር አብ ይህንን ስም ከስሞች ሁሉ በላይ ከፍ ከፍ ስላረገው፣ ይህንን ስም አለቃና የበላይ እንዲሆን ስላረገው፣ ይህን ስም ስትጠቀሙ ጨለማው መንቀጥቀጥ ይጀምራል። አጋንንቶች መረበሽና ስራቸው መፍረስ ይጀምራል ማለት ነው። አጋንንቶች ክፉ ነገርን ለማድረግ ብዙ ቀን አቅደውና ብዙ ቀን ፕሮግራም አድርገው ሊሆን ይችላል። አንድ ቪዲዮ እያየው ነበር እና አገልጋዩ አጋንንት እያስወጣ እያለ አጋንንቱን አንድ ነገር ይጠይቀዋል። ምንድን ነው ያቀድከው ሲለው እንደዚህ ላረጋት አስቤያለሁ፣ በዚህ ሰዓት እገላታለሁ፣ በዚህ ደቂቃ፣ በዚህ ሰከንድ እገላታለሁ፣ እንደዚህ የሚባል ቦታ ላይ የሆነ መኪና መጥቶ እንዲገጫት አደርጋለሁ ብሎ ፕሮግራሙን እንዲናገር አደረገው ያ የእግዚአብሔር ሰው። ይህንን ያደረገው አጋንንት ማስለፍ ስለሚወድ ሳይሆን ሰዎች እንዲማሩበት ፈልጎ ነበር። ከዛ በኋላ አገልጋዩ እንደዚህ አለ፣ እያንዳንዱ ነገር በመንፈሳዊ ዓለም ላይ ፕሮግራም የተደረገ ነው እንጂ አጋጣሚ እንዳይመስላችሁ አለ። አያችሁ፣ ሰዎች ግን የሚያስቡት ምንድን ነው? እቺ ሴት በመኪና ተገጭታ በዛ ሰዓት ስትሞት ሰዎች ሁሉ ሊያስቡ የሚችሉት አይገርምም፣ ምን አይነት መጥፎ አጋጣሚ ነው ይላሉ። ግን መንፈሳዊ ዓለም ላይ ፕሮግራም የተደረገበትና የታቀደበት ነገር ነው ማለት ነው። ስለዚህ የምታዩት ህልም እንደ ቀልድ አትመልከቱት። ጠላት ፕሮግራም ያደረገውን time፣ ሰከንድ፣ ቦታ፣ ሁኔታ ሁሉ እግዚአብሔር ገልጦ እያሳያችሁ ስለሆነ ያንን ነገር ኢየሱስ የሚለውን ስም በመጠቀም ማፍረስና መገልበጥ ትችላላችሁ ማለት ነው። ስለዚህ ይህንን በማድረግ ከነዚህ ነገሮች ማምለጥ፣ የዛ ነገር ተቃራኒ በሕይወታችሁ ላይ እንዲሆን የኢየሱስን ስም እየጠራችሁ ማወጅና እንደ እግዚአብሔር ቃል መናገር ይኖርባችኋል ማለት ነው። እዚህ ጋር ለቀኩትን ቪዲዮ ነክታችሁ ማየት ትችላላችሁ። ይህንን ቪዲዮ ደግሞ ለብዙ share እያደረጋችሁ እንድታደርሱልኝ፣ ክፉ ህልም አይቻለሁ ብሎ ለነገራችሁ ወዳጃችሁ ይህንን ቪዲዮ እንድታደርሱልኝ አሳስባችኋለሁ። ጌታን መቀበል የምትፈልጉ ሰዎች ይህንን ጸሎት አብራችሁኝ ትጸልያላችሁ።
እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለጠራኝ አመሰግናለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ።
ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጄአለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅ ነኝ። ይህን ዕድል ስለሰጠኝ አመሰግናለሁ። አሜን፣ አሜን፣ አሜን። አሁን ጌታን እንደ ግል አዳኛችሁ አርጋችሁ የተቀበላችሁ ሰዎች ትምህርት ለመማር በዚህ ስልክ ቁጥር ደውሉልኝ። 0920 99 96 42። ተባረኩ።
ተባርካችኋል፣ ተወዳችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።